እና እሱ አጋጣሚ በእግረ መንገድ ነው የመጣሁት፣ ግን አንቺም አምሮብሻል።
አዎ፣ እኔም የሆነች ማስታወቂያ ነበረችብኝ። የስራ ሰው ነኝ እንደምታውቀኝ።
የኔ ፍቅር ይሁን ይሁን።
አይ አንዴ ቆይ እንትን
ይቅርታ አልኩሽ እኮ babe።
ኧረ እኔ ረስቼዋለሁ። እንዲህ ቂም ምናምን አልይዝም።
በቃ እሺ፣ አትወዳደሪ።
ገብቶሃል አይደል?
Normal።
ፍቅር እንደ ፉአድ wow ደስ ብሎ ዛሬ እንግዲህ ሸብረቅ ደመቅ። አቶ ፉአድ እንግዲህ በቶብና በሹማ ካች ብለዋሉ። ወይዘሪት ደግሞ ማነች ፍቅር በድርያ በሂጃብ ካች ብላለች። እንኳን በሰላም መጣችሁ። እንዳመጣጣችሁ እኛ ደግሞ እንቀበላለን። እትፈደሉ መርሃባ ኖር ብለናል። ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደሚታዩት ፍቅርና ፉአድ፣ ፉአድ ደግሞ በቶብ መጥተዋል። በሹማክ ያም ሸብረቅ ደመቅ፣ ፍቅር ደግሞ እንደዛውም በሂጃብ መታለች። ፊትሽን ለመሸፈንሽ እዚህ ጋር ደግሞ ጥያቄ ምልክት ያዙልኝ በ comment ማለት ነው። ፊቷን ለምን ተሸፈነ? ሰው ልጅ እኮ ጀርባ አይሰጥም ማለት እንዴ? ፊት ነው እንጂ ጀርባ አይሰጥም። ፍቅር ማወቅ አለበት። ስለዚህ ሃይማኖቴን ቀይራለሁ በሚል እንግዲህ ነገር ነው የመጣ። ፉአድ እንግዲህ 32ቱ ጥርሱ ብሎ እየሳቀ ነው። ምክንያቱም ደስታው ደስታ እንዳይመስላችሁ ፍቅር ወደ እሱ ስለመጣች በጣም ደስ ብሎታል። እንኳን ደስ አላችሁ፣ ደስ ብሎናል። ብቻ እናንተ ሰላም ጤና ይኑራችሁ እንጂ በየትኛው ሃይማኖት ብትኖሩ I don't care፣ ምንም እኛ አይመስለንም፣ ምንም አይመስለንም። የእናንተ ደስታ ደስታችን ነው። የትኛው ሃይማኖት በየትኛው ሃይማኖት ብትኖሩ I don't care፣ እኛ አያገባንም። ለእናንተ ብቻ ይስማማችሁ፣ ኑሩ በጤና በሰላም በፍቅር። የእናንተ ፍቅር በፍቅር ካላችሁ እኛ አብሽር፣ ስለኛ አታስቡ፣ ስለማዳም ቅመሞች አትጨናነቁ ማለት ነው። ሰው እንዳመጣጡ ነው፣ እንግዳ እንዳመጣጡ ነው እንጂ የምንቀበለው መቼም ለየት ያለ ነገር አንቀበልም ማለት ነው። ስለዚህ ሞቀ ደመቅ ሃይማኖታችሁ እንግዲህ ያዛርጉ፣ ጠበቅ አድርጉ። ፍቅርንም እንግዲህ ስለ ዲን ነገር አስተምራት፣ ሁሉም ነገር ሀስኬፔ ያለው አስተምረት። ወደ ዲናችሁ እንግዲህ ቀጥ ለጥ ብላችሁ ወዲህ መነካካት ምናምን የለም። እንግዲህ እሷም ሂጃቧን እንደለበሰች በኋላ ላይ ንቃብ ትለብሳለች። እጅ እግሯ እንግዲህ ሙጥዋ በቃ እንደዛ ነው የምትሆነው ማለት ነው። ይመቻችሁ። በነገራችን ላይ ደስ ትላላችሁ ማለት ነው። እና ይመቻችሁ። በየትኛው ሃይማኖት ውስጥ ብትኖሩ እኔ አያገባኝም። ዋናው ሰው ልጅ ሰው ነው ከተገኘ ስለ እኛ ሃይማኖት አያገባኝም ማለት ነው። ዋና አገር ለጋራ ሃይማኖት ለግል ነው። አገራችን ሰላም ትሁን እንጂ እኛ ስለ ሃይማኖት አያገባንም። ሰው ልጅ ሲሞት ብቻውን እንጂ የሚቀበረው ከሰው ጋር አይቀበርምና፣ ስለዚህ እናንተ በሰላም ከኖራችሁ የምትኖሩት እናንተ እንጂ እኛን አይደለንም። ስለዚህ ፈጣሪ ሰላማችሁን ያብዛልኝ፣ ኑሩልኝ ማለት ነው። እኛ እንግዲህ አለንላችሁ። በርቱ፣ ጠንክሩ፣ በሃይማኖታችሁ፣ በሁሉም ነገራችሁ ለሀገራችሁ ጠንክሩ ብለን እንግዲህ እኛ ለማጽናናት ለማበረታታት እንጂ ምንም የምንለውን ነገር የለም። ለእናንተ ደስ ካለ፣ ለእናንተ ከተመቸ እኛ ምን አገባን? አያገባንም ማለት ነው። ስለ ሃይማኖት እኛ አያገባንም። ስለ አገራችን ብቻ ያገባናል። ስለ አገር ጉዳይ ከሆነ እኛ ያገባናል እንጂ ስለ ሃይማኖት አያገባንም። እናንተ ወዳችሁና ፈቅዳችሁ እየገባችሁትን I don't care wow። እና በጣም ደስ ትላላችሁ። ኑሩ። አስተሳሰባችሁ ጥሩ ከሆነ እኛ ስለ ሃይማኖት አያገባንም ማለት ነው። ስለዚህ በርቱ፣ ቀጥሉ። ችግር የለው። አንድ ላይ መምጣታችሁ የተለያየ ሃይማኖት ከምትኖሩ አንድ ላይ መምጣት ራሱ አንድ እንትን ነው፣ አንድ ተስፋ ነው አይደል እንዴ? ሰው ልጅ ሃይማኖቱን አንድ ላይ ጠቅልል አድርጎ ሲመጣ የሆነ ተስፋ አለው። ይህ ማለት አንድ ተስፋ ነው ለእናንተ ማለት ነው። እና በጣም ደስ ትላላችሁ። የእናንተን ሰርግ ደግሞ በቅርቡን የምናየው ይሆናል። እንግዲህ ፍቅር ወደ ፉፉ ሃይማኖት ከመጣች ሰርጋቸው እንግዲህ በቅርቡ ሊሆን ይችላል። ምናልባት ለወደፊቱ ትንሽ ያሰጋ ነበር በሃይማኖታቸው በኩል እንግዲህ ትንሽ ስናስብ ነበር እና እንግዲህ ፍቅር ወዳና ፉፉ ወዳ ወደ ሃይማኖት መታለች እና እኛም እንግዲህ ተቀብለናል ማለት ነው። ፍቅርዬ እንግዲህ በርቺ፣ ጠንክሪ፣ ፉፉ ጋር እንግዲህ መጠንከር አለብሽ ማለት ነው። ሁለተኛው ስንሄድ እንግዲህ አብርሽ ትላንትና ሽምግልና ልኳል እያለ ነበር እና እሱ እንደ ቃሉ መሰረት commenter ኦች ደግሞ ሽምግልና ቪዲዮ ማለት የሄዱበትን ቪዲዮ ግዴታ ማውጣት አለብኝ ብሎ ነበሩ። እሱም እንግዲህ በቃል መሰረት ሸብረቅ ደመቅ ያለ የአብርሽ አባትና የለምለም አባት እንዲሁም ሁለት ሽማግሌዎች አሉ። እነሱን ደግሞ አላወቅናቸው አላስታወቁም ማለት ነው። አብርሽ የቀሩትን ሁለት ሽማግሌዎች እንግዲህ እኛ ማስታወቅ አለብን ማለት ነው። ግድ ማወቅ አለብን ማለት ነው። ማን እንደሆነ ማን እንደሆነ ምናልባት የሩታ አባት ይሁኑ ወይም አጎት ይሁኑ ምንም የምናውቀው ነገር የለም እና ግን ሱፍ ለብሶ እንግዲህ ዘና ፈታ ያሉ እዚህ ጋር ሲቆሙ አይተናቸዋል። ግን እንግዲህ ለወደፊቱ ግን አስተዋውቀን ማለት ነው፣ ሁለቱ ሽማግሌዎች ማለት ነው። እና በርቱ፣ ቀጥሉ። ፍቅራችሁ እንግዲህ በጣም የሞቀ ያማረ የደመቀ እንዲሆን እንግዲህ እመኛለሁ። ሰርጋችሁም እንግዲህ የሰላም የሳራ የአብርሃም ሰርግ ያድርግላችሁ እላችኋለሁ። በጣም ነው ደስ የምትሉት፣ በርቱ። እናንተ ማለት ለማንም እንግዲህ ተምሳሌት ናችሁ። ሩታና አብርሽ ጥሩ ምርጥ ጥንዶች ማለት ነው። ጥሩ ምርጥ ምን ልበላችሁ couple የምትባሉ እናንተ ናችሁ። ሀስኬፌ ያለው step step በቃ ምን ልበላችሁና እንደዛ ነበር እናንተ እየሰራችሁ ሄዳችኋላችሁ። የእናንተ ቁም ነገር ከልብ የመነጨ ፍቅር እንደሆነ እንግዲህ ተረድቻለሁ ማለት ነው። ስለዚህ የእናንተ ፍቅራችሁን የሚቀና ሰይጣን እንግዲህ አይኑ ያየ ጠላት አይኑ ያየ ጆሮ ሰማ ቀጥል ልበልና ስለዚህ እናንተ ወደፊት እንጂ ወደ ኋላ የለም፣ ምንም ማልቀስ የለም። ለሰይጣን ቦታ እንዳሰጡ፣ ለጠላት ቦታ እንዳሰጡ ማልቀስ የለም። ወደፊት ጠንክሮ መሄድ እንጂ ወልዳችሁ ከብዳችሁ ደግሞ ለማሳየት ለጠላት ማሳየት ከቤተሰብ የወጣ ጠላት ደግሞ ኃይለኛ ነው በጣም መርዝ ራሱ ሊያበላ ይችላል፣ አይታወቅም። ጠንክሮ አብርሽና ሩታ ማለት ነው። በርቱ በርቱ በርቱ። ስለዚህ ጠላት አሁንም እየተቃጠለ ይቀመጣል፣ አይኑን ያሸ ይቀመጣል። እናንተ ለወደፊት ትሄዳላችሁ። አሁንም ቢሆን ወልዳችሁ አክስት ለመሆኑ እንትን ትላለች ማለት ነው። አክስት ትሆናለች። ወደደችም ጠላችን አክስትነቷን ትቀበላለች ማለት ነው። ሩታዬ ብቻ አንቺ ለመውለድ ያብቃሽ፣ ብቻ አንቺ ለመውለድ ያብቃሽ። ስለዚህ እንግዲህ በርቱ። አሁን 3 ወር ነው ቀራላችሁ ይመስለኛል አይደል? አብርሽና ሩታ ሊጋቡ 3 ወር 2 ወር እንደዛ ነው በቃ ቀረ ማለት ነው። መስከረም ካለቀ የለም 2 ወር ነው ቀረ ማለት ነው። በቃ ደረሰ። ሰርጋቸው ደግሞ እዚህ ሀገር እንዳይመስላችሁ 00 ምንም ያልተነዳ ዱባይ ላይ ነው ሰርጋቸው የሚደገሰው፣ ምንም ነገር ያልተነካ እና ዱባይ ላይ ነው የሚደገሰው ማለት ነው። አዳሜ እዚህ አዲስ አበባ ላይ ወይም ኢትዮጵያ ውስጥ ይደገሳል ብላችሁ ተስፋ ቆርጣችሁ ማለት በተስፋ የምትጠብቁት ተስፋችሁን ቁረጡ ማለት ነው። አዲስ ማለት እነሱ እዚህ ኢትዮጵያ ላይ ሰርጋቸው እንዲደገስ አይፈልጉም ማለት ነው። ዱባይ ላይ ነው የሚደገሰው። ምንም ያልተነካ 00 አገር ላይ ማንም ሰው ማንኛውም ሰው ሰርግ ደግሶ ያላየበት ታምር የምሰራ ታሪክ እንድሰራ ስለፈለጉ እንግዲህ ዱባይ ላይ ሰርጋቸውን ለማክበር አስበዋል። እናንተ እንግዲህ እዚህ ጋር ለመሄድ እንሄዳለን፣ የሩታና የአብርሽ ሰርግ እንሄዳለን፣ ሄደን ማክበር አለብን ብላችሁ ብዙዎቻችሁ ስትኮምቷቸዋሉና የለም አይሳካላችሁ። በየትኛው ፓስፖርትሽን ነው በየትኛው ትራንስፖርት ነው የማዳም ቅመሞች እዚህ ቲክቶክ ላይ ቁጭ ብለሽ አፍሽን የምትከፍቺው እንዴት አድርገሽ እንደምትሄጂ እናያለን ማለት ነው። እዛ አይደለም ከዚህ ሀገር እዚህ ሀገር ያሉት ሌላ ሀገር ያሉት እዛ ዱባይ ያሉት እንኳን መሄድ አይችሉም፣ አይችሉም። በቃ አለቀ። እንደማይሄዱ እርግጠኛ ነኝ ማለት ነው። ማን ያስገባቸዋል ደግሞ ደጅ ላይ ቆሙ ምናልባት ድምጻቸውን ካልሰሙ በስተቀር የለም መግባት የለም ምን የለም። ስለዚህ አዳምን ቲክቶክ ላይ ቁጭ ብለሽ የምትቦጭቃቸው ስራትሽ እንግዲህ ቁጭ ብለሽ የምታወሪ ቀን ወር 24 ሰዓት ሙሉ የምታወሪ የለም። ሰርጋቸው እንግዲህ ሀገሩ ላይ አይከበርም ማለት ነው። ዱባይ ላይ ነው የሚከበረው። ከቻልሽ ሂጂ፣ ካልቻልሽ ደግሞ ትቀራለሽ ማለት ነው። ነገሩ ግን እንደምንም አድርገሽ እኮ እዛ ቲክቶክ ላይ ቁጭ ብለሽ እኮ ብር ልኬልሃለሁ እንዲህ ልኬልሃለሁ ምናምን መኪና ገዝቼልሃለሁ የምትይ እኮ ሰርጉ ሳትሄጂ አታይም እና ትሄጃለሽ ብዬ አደርጋለሁ አስባለሁ። ሂጂ ችግር የለውም። ያው ሰርግና ሞት አንድ አይደለም የሚባለው፣ ደስታቸውን ተካፋይላቸው። ስለዚህ እንግዲህ የነ ሩታና የአብርሽ ሰርግ ያልተካፈለ ሰርጋቸው ላይ ያልደረሰ ደግሞ በኋላ ላይ block ነው የምትደረጉ። ግዴታ መሄድ አለባቸው። የምትወዱ የእነሱ አድናቂ የምትወዳችሁ እንዳለ ሰርግ ላይ መድረስ አለባቸው። ወረቀት እንግዲህ ይበተናል። ይሄ ማለት በ comment ነው የሚበተነው የሰርጉ ወረቀት ማለት ነው። ይሰጣቸዋል። አብሽሩና አታስቡ። የደረሰ ማለት ገንዘብ ያለው ተሳፍሮ ወደ ዱባይ መሄድ ይችላል። የሌለው ደግሞ እዚህ ቁጭ ነው እያጨበጭባል፣ ያው እነሱን ይቀበላል ማለት ነው። እና ይሄን ይመስላል ውድ የአገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። እንደተለመደ በ share like እንዲሁም subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እኔ ደግሞ ለመመለስ ወደ ኋላ አልልም ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ እናት ሀገራችን፣ ዋና እናት ሀገራችን ሰላሟ ይብዛ ብዝት ትበል። እውነት ክፉ አይንካ።
ሀገራችን ወጥተን የምንገባበት እናት ሀገር ነው አይደል እንዴ? ወጥተን የምንገባበት ሀገራችን ነው። ሁኔታውን እኛ ስደት መጣ ነው ገንዘብ ፍለጋ ሰርተን ለመለወጥ ነው እንጂ አገር ቀይረን ወይ ሀገር ትተን ጠልተን ነው አይደለም መጣ ነው። ልንለወጥ ልንቀየር ነው። ስለዚህ ዞረን ዞረን ወደ ሀገራችን ነው የምንሄደው። ምንም ቢሆን ክፉ ሀገራችን ነው የሚሻለው። ስለዚህ የሰው ሀገር የሰው ሀገር ነው። ፈጣሪ ሆይ ጸሎት ዱዓ አድርጉ። ፈጣሪ ሆይ ሀገራችን ሰላምን አድርግ፣ ፍቅርን አውርድልን፣ እንደ ድሯችን እንደ ጥንታችን እንደ ድሮ እንደ እናት እንደ አባቶቻችን እንደ አያቶቻችን አድርግልኝ ብላችሁ ዱዓ ጸሎት አድርጉላችሁ። ፈጣሪ ይሰማል። በእውነት በጣም ጊዜውም ያስፈራል ማለት ነው። ፈጣሪ ብቻ ካይሩን አምጣልኝ፣ ሁሉም ነገር ካይሩን ያደርግልኝ፣ መልካም ነገሬን ጥሩ ነገሬን። 2017 ደግሞ ጥሩ መልካም አሪፍ ነገር አሪፍ ብልጽግና የሆነ ደስ የሚል ነገር ያን ያለ አመት ይሁን። እውነቴን ነው የምላችሁ። በጣም ነው እንትን ምለኝ አገሬ በጣም ይከፋኛል እንደዚህ ስትሆን በጣም ያሳዝነኛል ማለት ነው። እና ቪዲዮ አላበዛባችሁ ማለት ነው። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው ቻው።